ልየው እኔማ አገለግላለሁ፣ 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 አገለግላለሁ። ከዚህ በላይ ሌላ የለምና ሌላ መታደል ለኔ አንተን ማገልገል።
የዕብራውያን መጽሐፍ ውስጥ ያሉትን ቃላቶች ቀላል የሚመስሉ ነገር ግን አስፈላጊ የሆኑ ቃላቶችን ሁሉ ተንትኗቸዋል።
አገለግላለሁ፣ አገለግላለሁ።
አማኞች፣ የስነ መለኮት ተማሪዎች እንዲሁም ደግሞ የስነ መለኮት መምህራን ቢጠቀሙት በኢትዮጵያ ቤተክርስቲያን መረዳት ላይ ትልቅ አስተዋጽኦ ያደርጋሉ ብዬ ተስፋ አድርጋለሁ።
አገለግላለሁ፣ አገለግላለሁ።
ይህን ቅዱስ መጽሐፍ የዳሰሰበት አጽንኦት፣ ጥልቀት፣ ስፋት፣ መንገድና ትጋት የእውነተኛ አማኞችንና የመጽሐፍ ተማሪዎችን ትኩረት የመሳብ ጉልበት ያለው ሆኖ አግኝቼዋለሁ።
አገለግላለሁ፣ አገለግላለሁ።
ከአዲስ ኪዳንም ከብሉይ ኪዳንም እንደዚሁ እንድታቀርብልን በእውነት አደራ ማለት እፈልጋለሁ።
አገለግላለሁ፣ አገለግላለሁ።
በዚህ ዘመን እንደዚህ ያለ ጥልቅ የመጽሐፍ ቅዱስ ማብራሪያ መጽሐፍ ትልቅ በረከት ነው። እንደገና ደግሞ ለቤተ ክርስቲያን ከትውልድ ወደ ትውልድ የሚተላለፍ ዋና በጣም መልካም ነገር እንደሆነ አይቻለሁ።
አገለግላለሁ፣ አገለግላለሁ።
በተለይ ጥልቅ የሆነ ስነ መለኮታዊ ትንታኔ ብዙ ጥያቄ የሚነሳባቸውን ክፍሎች ሁሉ ከተለያዩ ገጽታዎች የተነተነ ክፍል ነው።
አገለግላለሁ፣ አገለግላለሁ።
የከበረ አገልግሎቱን እናበረታታ ዘንድ መጽሐፉን እንድናነብ፣ እንድናጠና፣ እንድንጠቀም አደራ እላለሁ።
አገለግላለሁ፣ አገለግላለሁ።
በሁሉ አቅጣጫ ደግሞ ይህንን ወንድማችንን ልናግዘው፣ ልናበረታታው፣ ልንጸልይለት፣ አገልግሎቱን ልንደግፍ ይገባል። በእውነት ለኢትዮጵያ ቤተ ክርስቲያን የተሰጠ ትልቅ ስጦታችን ነውና
አገለግላለሁ፣ አገለግላለሁ።
አብያተ ክርስቲያናት፣ ወንጌላውያን እንዲሁም ሌሎች ኦርቶዶክሳውያን ሁሉ እንዲህ አይነቱን መጽሐፍ ቢያነቡ ትልቅ ለውጥ በሕይወታቸው ይኖራል ብዬ አምናለሁኝ።
አገለግላለሁ፣ አገለግላለሁ።
ለሌሎችም ትምህርቶች ማብራሪያ ወይም ሌሎች ትምህርቶችን ለማጣቀሻ ይጠቅማል። ዕብራውያን ደግሞ እንደ ዕብራውያን specialize ለማድረግ ደግሞ በቂ material እንደሆነ አይቻለሁ።
አገለግላለሁ፣ አገለግላለሁ።
መርጌታ ሙሴ መንበሩ እባላለሁኝ። የሐመረ ወንጌል ዘኢትዮጵያ መንፈሳዊ የታድሶ ማህበር አስተባባሪ ነኝ። የወንድም አድያም ሰገድ ወልደ ማርያምን መጽሐፍ የዕብራውያን መጽሐፍ ጥናትን ለማየት ሞክሬያለሁኝ። ይህንን መጽሐፍ ያየሁበትን እይታ እንግዲህ ትንሽ ላካፍላችሁ ነው የምፈልገው። ይሄ መጽሐፍ አንድ የዕብራውያን መጽሐፍ ነው። ነገር ግን አድያም ሰገድ ወልደ ማርያም ሶስት ክፍል አድርጎታል። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 4 ያለውን አንድ ይህን የሚያህል መጽሐፍ አድርጎታል። ሁለተኛው ደግሞ ከምዕራፍ 5 እስከ 8 ያለውን ሁለተኛ ክፍል አድርጎ ሰርቶታል። ከምዕራፍ 9 እስከ 13 ያለውን ሶስተኛ ክፍል አድርጎ ነው የሰራው። በጣም ትልልቅ መጽሐፍ ነው። እንግዲህ አንድ የዕብራውያንን መጽሐፍ በመጀመሪያ እንዲህ አድርጎ መስራት ሰፊ ጊዜ እንደወሰደበት፣ ሰፊ ጊዜ እንደያዘ በቀላሉ አይቶ መረዳት ይቻላል ማለት ነው። መጽሐፍ ማንበብ ቀላል ነገር አይደለም። መጽሐፍን መጽሐፍ ደግሞ እጅግ በጣም ከባድ ነገር ነው። ስለዚህ አንድ እንግዲህ አራቱን የዕብራውያንን ምዕራፍ ይህን ያህል መጽሐፍ አድርጎ ለመስራት ብዙ ዋቢ መጽሐፍቶችን ተጠቅሟል። እያንዳንዷን ጥቅስ አይቶታል። እያንዳንዱን ጥቅስ ብቻም ሳይሆን የተነተነው የቃላት ፍችን ሁሉ ተመልክቷል በዚህ መጽሐፍ ላይ። እንደውም በዚህ ይህን መጽሐፍ ስመለከት አንድ ያስተዋልኩት ነገር አለ። የዕብራውያን መጽሐፍ ውስጥ ያሉትን ቃላቶች ቀላል የሚመስሉ ነገር ግን አስፈላጊ የሆኑ ቃላቶችን ሁሉ ተንትኗቸዋል። ለምሳሌ አውዱን በጠበቀ መልኩ የቃላቱን ፍችና የቃላቱን አውድ መጠበቅ እዚህ መጽሐፍ ውስጥ አይቻለሁ። ለምሳሌ የቃላት ፍች ማለት መንጻት ቢል መንጻት ማለት መታጠብ ማለት ነው። የቃላት ፍች ቀጥታው ይሄ ነው። መንፈሳዊ አውድ አለው። መንጻት ሲባል ከምን ነጻ፣ ለምን ነጻ፣ በማን ነጻ የሚሉት እንዲህ አይነት ፍቾች እዚህ ውስጥ ተካተው የቃላት ፍች ሁሉ ተካተውበት በጣም እንደው በስፋት የመዝገበ ቃላት ያህል ማለት እችላለሁኝ የዕብራውያን መልእክት ውስጥ ያሉትን ቃላቶች ተንትኖ አስቀምጧቸዋል። ይሄ አንድ ለአንባቢ ለሚያነብ ብቻ አይደለም፣ የእግዚአብሔርን ቃል ማወቅ ለሚፈልግ ሰው ትልቅ መጽሐፍ እንደሆነ ለማየት ሞክሬያለሁኝ፣ አይቼዋለሁኝ። ዋቢ መጽሐፍትን በስነ ስርዓት በጥልቀትና በብዛት ተጠቅሟል። በጣም በብዛት ወንድም አድያም ሰገድ እንዴት ይህን ያህል ጊዜ ተቀመጠ? ማለት ሰው ካልተቀመጠ ሊጽፍ አይችልም። ሰው ካልተቀመጠ ሊያነብ አይችልም። ሰው ልቡ ካልተነሳሳ ብዙ መጽሐፍቶችን መሰብሰብ አይችልም። እዚህ መጽሐፍ ውስጥ የዕብራውያንን መጽሐፍ ብቻ አይደለም የምንመለከተው፣ በርካታ መጽሐፍቶችን አይቷል። አብዛኞቹ ያው የምዕራባውያን መጽሐፍቶች እና ስያሜዎች ያሉበት ነው። እሱን አይቻለሁኝ። ሌላው በጣም የገረመኝ ነገር ክፍል አንድ መጽሐፍ አራት ምዕራፎችን ነው የያዘው እንዳልኳችሁ። ገጹ ብዛቱን ሁሉ ለማየት ሞክሬያለሁ። ለምሳሌ የክፍል አንድ መጽሐፍ ገጽ ብዛት 565 ነው ገጹ ማለት ነው። ይሄ ማለት አራቱን ምዕራፍ ነው እንግዲህ አንድ በአንድ ቃላቶችን ተንትኖ አይቷቸዋል ማለት ነው። እንደ አገልጋይ ይሄ እኔ በጣም የምማርበት አለ፣ በኋላ የምናገረው ነገር አለ። የክፍል ሁለት መጽሐፍ ገጽ ብዛት 445 ገጽ ያህል ነው ወይም ከዛ በላይ ነው የሚሆነው። መግቢያ ማነው ገጽ ቁጥር ያልተሰጣቸው ስላሉ። የክፍል ሶስት መጽሐፍ ገጽ ብዛት 563 ገጽ ነው። ይሄ ማለት ወንድም አድያም ሰገድ መጽሐፉን በጥልቀት ማየት ፈልጓል። ደግሞም አይቶታል ማለት እችላለሁ። በደንብ አይቶታል። ሌላው በጣም በዚህ መጽሐፍ ውስጥ ያየሁትን ነገር ልናገር የምፈልገው በጣም ቅልል ያለ አማርኛ ነው የተጠቀመው። ውስብስብ ያለ ስነ መለኮታዊ ነገር አይደለም። ይሄ እንዲህ ለማለት ተፈልጎ ነው የሚል ጥረት አልተደረገበትም። ይህንን ለማየት ችያለሁ። ቀላል አማርኛ፣ አረፍተ ነገሩ አጭር አጭር፣ ግልጽ፣ የስብከት ያህል ማለት ነው። ይህንን ለማየት ሞክሬያለሁኝ። እዚህ ክፍል ውስጥ ምንም ድብቅብቆሽ ሳይኖር ማንበብ ማለት በጣም ምን ሊል ፈልጎ ነው ሳይባል የሚነበብ መጽሐፍ ማን ነው ከተባለ ይሄ መጽሐፍ ነው። ምን ሊል ፈልጎ ነው ሳይባል። የቃላቶቹ አቀማመጥ ቃላቶቹ ቅርብ ናቸው። አማርኛ ቋንቋ ማለት ነው። በጣም ቅርብ ነው። ስስና ማንኛውም ሰው ቢያነበው ሊገባው የሚችል ምን ለማለት ፈልጎ ነው የማይባልለት መጽሐፍ ነው። ይህንን ነው የተመለከትኩት። ሌላው የዕብራውያንን መጽሐፍ ወንድም አድያም ሰገድ ዘሌዋውያንን በደንብ አድርጎ ነው ያነበበው መጀመሪያ ብዬ አስቤያለሁኝም አይቻለሁኝም። ምክንያቱም ምንጩ የዕብራውያን መጽሐፍ እሱ ስለሆነ እነሱን የትም ሳይሄድ እንዲህ ለማለት ተፈልጎ ነው ሳይባል የዕብራውያንን ጥቅሶች ስለ መስዋዕት፣ ስለ ክህነት እየጠቀሰ እንደ ዋቢ እየጠቀሰ እያመጣ ነው ለማብራራት የሞከረው። ስለዚህ ዕብራውያንን ከዘሌዋውያን ጋር አለማያያዝ በጣም ሞኝነት ነው የሚሆነው። ስለዚህ ዕብራውያን ማለት ዘሌዋውያን ማለት ነው። በሌላ እንትን የስርዓተ ቤተ መቅደሱ፣ የመስዋዕቱ፣ የታቦቱ ስርዓት ስለሆነ እሱ ውስጥ የምንመለከተው ያንን ዋቢውን ምንጩን ወይም መነሻውን መሰረት አድርጎ ነው ዕብራውያንን ያብራራው። ይሄ ለእኔ በጣም ደስ ብሎኛል። ምክንያቱም አንድ አገልጋይ ምንጩን ካላወቀ ቁንጽል ሐሳብ ይዞ ነው የሚሄደውና ጥራዝ ነጠቅ ይሆናል። ይህ መጽሐፍ ግን ጥራዝ ነጠቅ ሳይሆን ብሉይ ኪዳን ከምንም በላይ የኦሪት ዘሌዋውያን የመስዋዕቱን ሕግ፣ የክህነትን ሕግ እና የታቦትን ሕግ እዛ ዙሪያ ላይ ያለውን ነገር ልክ የዕብራውያን ጸሐፊን ሐሳብ መሰረት ባደረገ ነው ጥናቱን የሰራው ብዬ አምናለሁኝ። ለእኔ በሚገባ ተመችቶኛል። ኢትዮጵያዊ አውዱ ደግሞ በጣም ቅርብና ቀላል መሆኑን አይቻለሁኝ። ሌላው ማን ጻፈው የዕብራውያን መጽሐፍ፣ ይቅርታ ቀድሞ ይሄን ነበር መናገር የነበረብኝ። ማን ጻፈው፣ እንዴት ተጻፈ የሚለው ብዙ ዋቢ መጽሐፍቶችን ተጠቅሟል። ማን የጻፈው የሚለው አንድ ሰው አለመሆኑ ማለት የተሰጠው እሳቤ አንዱ ጳውሎስ ነው ይላል፣ አንዱ አጵሎስ ነው ይላል፣ ሌላው ደግሞ ሌላ ደቀ መዝሙር ነው ይላል የሚሉትን እነዛን ሁሉ መረጃዎችን እንደውም የመጀመሪያው መጽሐፍ እንደ መግቢያ በጣም ሰፊ ክፍል ነው የወሰደው። በጣም ሰፊ ክፍል የዕብራውያን ማን ጻፈው፣ ለምን ተጻፈ፣ እንዴት ተጻፈ የሚለውን በሰፊው አብራርቷል ብዬ አስባለሁኝ። ይሄ አንድ ነገር ነው። ብዙ አባቶችን ጠቅሷል በዕብራውያን በዚህ መጽሐፍ ላይ ከኢትዮጵያውያን የጠቀሳቸው በጣም ቁጥር ናቸው፣ ግን የውጭ ጽሑፎች ዋቢ ተጠቅሟል።
ይህን ነው ማለት የምፈልገው። ይህ መጽሐፍ እንግዲህ አንዱ በጣም ደስ የሚለው ነገር የቃላት፣ ቅድም እንደተናገርኩት ቃላቶች ለመታየት ተሞክረዋል። ቃላቶች ተተርጉመዋል ወይም ተብራርተዋል፣ መሰረታዊ ሀሳባቸው እንዲያዙ። ሌላው መጽሐፉ የተጠናው ጥቅስ በጥቅስ ነው። እያንዳንዱን ጥቅስ ነው ለማጥናት እንትን ያለው፣ ለማብራራት የተሞከረው። በጣም በሚገርም ሁኔታ ቀለል ባለ ቋንቋ ተጠንቷል። ይህም መጽሐፍ ከምንም በላይ ለእንደኛ አይነት አገልጋዮች ብሉይ ኪዳንንና ሐዲስ ኪዳንን ለይተው ለይተው ለማያውቁ ሰዎች ከምንም በላይ እጅግ አስፈላጊ ነው። ለሚቀላቅሉ ሰዎች፣ ግራና ቀኙን ያላወቁ የሃይማኖት ሰዎች አሉ። ግራና ቀኙን ማለት ብሉይ ኪዳንና ሐዲስ ኪዳንን ለይተው ያላወቁ ሰዎች አሉ። ይህንን ፍንትው አድርጎ በማሳየት ቀዳሚውንና ዳህራዊውን፣ ፊተኛውና ኋለኛውን በማሳየት ወይም አዲስ ኪዳንና ብሉይ ኪዳንን በማሳየት ደረጃ በሚገባ ጥሩ ስራ ሰርቷል ብዬ አምናለሁኝ። ብሉይ ኪዳን እንደሚታወቀው ከምንም በላይ ከዕብራውያን ምዕራፍ 1 እስከ ምዕራፍ 10 ያለውን ክፍል የሚዳስስ ነው። በሱ ውስጥ ያለው ብሉይ ኪዳንን በሚገባ ተንትኖ የመስዋዕቱን፣ የመቅደሱን፣ የክህነቱን ስራ በደንብ አሳይቷል። ይህንን መጽሐፍ ነው እኔ አሁን እነዚህ መጽሐፍቶች የኔ የራሴ እንዲሆኑ ነው የምፈልጋቸው። ከምወዳቸው መጽሐፍቶች መካከል አንዱ ይሄ መጽሐፍ ነው ብዬ ያምናለሁኝ። ነገረ ድነት ነው። በቃ በሚገባ ድነትን ፍንትው አድርጎ የሚያሳይ መጽሐፍ ነው። የማዛመዱ ሁኔታ፣ ከኛ ጋር የማገናኘቱ ሁኔታ በጣም በሚገርም ሁኔታ ነው ያሳየን። አብያተ ክርስቲያናት፣ ወንጌላውያን እንዲሁም ሌሎቹ ኦርቶዶክሳውያን ሁሉ እንዲህ አይነቱን መጽሐፍ ቢያነቡ ትልቅ ለውጥ በሕይወታቸው ይኖራል ብዬ አስባለሁኝ፣ አምናለሁኝ። ከጊዜ አንጻር ነው እንጂ እያንዳንዱን ክፍል መናገር የምችልባቸው ነገሮች ነበሩ። ግን መናገር የሚፈልገው ነገር አንድ አገልጋይ እንዲህ ቁጭ ብሎ ዋጋ የከፈለ መለኮታዊ ጥሪ ስላለው ነው ብዬ ያምናለሁ። መለኮታዊ ጥሪ ባይኖረው ይሄ ሰው ይህን ያህል ጊዜ ፈጅቶ የእግዚአብሔርን ቃል እንዲህ ቁጭ ብሎ አያጠናም። እውነቱን ለማስረዳት፣ ግልጽ የሆነውን የክርስትናን አስተምህሮ ለይቶ ለማሳየት አስፈላጊውን ዋጋ የከፈለ ወንድም ነው። እግዚአብሔር አምላክ ይባርከው። እንደው ከመጽሐፉ ልቤን ከነካውና እሱም እንደ ዋቢ ጠቅሶ ካስቀመጣቸው መካከል ክፍል አንደኛው መጽሐፍ ላይ 431 ገጽ ላይ መጠበቅ የሚለውን ቃል ሲያብራራ እንደዚህ ይላል። እስከ መጨረሻ መጽናት በሚለው ስብከቱ ላይ ሲጽፍ ጽናት የእውነተኞቹ ክርስቲያን መታወቂያ ነው ይላል። እስከ መጨረሻ አጽንተን ብንጠብቅ የሚለውን ቃል ዕብራውያን ምዕራፍ 4 ላይ ያለውን ሲያብራራ፣ መጠበቅ የሚለውን ሲያብራራ፣ እስከ መጨረሻ መጽናት በሚለው ስብከቱ ላይ ሲጽፍ ይላል፣ ጽናት የእውነተኞቹ ክርስቲያኖች መታወቂያ ነው። ይህም የእነርሱ መንፈሳዊ መለያ ነው። እኔ እንዴት ነው አንድን ክርስቲያን ማወቅ የምችለው? በቃሉ ወይስ በንግግሩ? አዎን፣ ይህስ በተወሰነ መጠን ሊሆን ይችላል። ዳሩ ግን ቃል ሰውን ያታልላል። ይሁንና የሰው ንግግር ሁልጊዜ የልቡ ትክክለኛ ነጸብራቅ ላይሆን ይችላል። ብዙዎች በለስላሳ ቃል ማታለል ይችላሉና። ጌታችን ስለዚህ ምንድን ነው የተናገረና ከፍሬያቸው ታውቋቸዋላችሁ። ግን እንዴት ነው የሰውን ፍሬ ማወቅ የምችለው? አንድ ቀን ብቻ በማየት፣ ምናልባት ለአንድ ሰዓት ከአንድ ሰው ጋር በመሆን የተወሰነ ባህሪውን መገመት እችል ይሆናል። ዳሩ ግን ስለ አንድ ሰው ማንነት አንድ ሰዓት ብቻ ሳይሆን አንድ ሳምንት በማየት በእርግጠኝነት መናገር አይቻልም ይላል። መጽናት ማለት እስከ መጨረሻ ያለ ቃል ነው። በአንድ ሳምንት የሚታወቅ አይደለም። የክርስትና ሕይወት በሞት የሚደመደም ነው። ስለዚህ መጽናት ማለት አጥብቀን ብንይዝ፣ ዕብራውያን መልእክት ጸሐፊ የተናገረው እስከ መጨረሻ ያለው ነው። ስለዚህ የአንድ ሰው ሕይወት በአንድ ሰከንድ፣ በአንድ ሳምንት የሚታወቅ አይደለም የሚለው ትክክል ነው። በለስላሳ ቃል ብዙዎች ሊያታልሉ ይችላሉ። ስለዚህ ጽናት በጊዜ ሂደት ውስጥ የሚታወቅ የሚፈተን ነው ማለት ነው። የክርስትና ሕይወት ብሎ ያብራራዋል። ይሄ ዕብራውያን ምዕራፍ 4ን እንደውም በደንብ አድርጎ ነው ያብራራው። እንደውም እሱን ክፍል በደንብ ሰዎች ቢያነቡት፣ አሁንም 29 ላይ ያለችውን አጭር አጽንተን የሚለውን ቃል ሲተረጉም፣ አጽንተን ብንይዝ የሚለውን ቃል ሲያብራራ፣ በሕይወት ዘመን ሁሉ ቀጣይነት ሊኖረው የሚችለው ተግባር እስካልታከለበት ድረስ እምነት ብቻ በቂ ነው የሚባለው ነገር እውነት ሊሆን አይችልም። በጸጋው ጸንተን መኖር ከሚችሉት ውጭ ማንም በእውነት የክርስቶስ ነው ብለን መናገር አንችልም። ሰዎች የክርስቶስ ለመሆን ሊታጩ ይችላሉ። ነገር ግን በተስፋው እስከ መጨረሻው ጸንተው መኖር እስኪችሉ ድረስ እውነተኛ የክርስቶስ ቤት መሆን አይችሉም። ጊዜያዊ ክርስቲያኖች የእውነት ክርስቲያን አይደሉም። ጊዜያዊ ክርስቲያኖች የእውነት ክርስቲያኖች አይደሉም የሚለው ቃል ልቤን ነክቶታል። ጊዜያዊ ክርስቲያኖች የሚባሉት ምን እነማን ናቸው? ጸንተው የማይኖሩ፣ ተስፋቸውን አጽንተው የማይይዙ፣ እስከ መጨረሻ እስከ ሞት መስዋዕትነት ድረስ ክርስትናቸውን አጥብቀው የማይዙ እነሱ ጊዜያዊ ክርስቲያኖች ናቸው የሚለውን ሐሳብ እዚህ ጋር ያስተምራል። ጸንቶ መቆም መቆየት የመፈተኛው መስፈርት ነው በማለት ዕብራውያን ምዕራፍ 4ን ያብራራበት ክፍል ልቤን ነክቶታል። ለዚህ ያበቃህን እግዚአብሔርን አመሰግናለሁኝ። ወደፊት በሰፊው መጽሐፉ አንዱ ለእኔ ማስተማሪያ ማስተምርበት መሰረት የሆነ መጽሐፍ ሆኖ አግኝቼዋለሁ። በሚገባ ወደፊት በእኔም ክፍሎች ወይም ደግሞ እኔ በሚዲያም ላስተላልፈው እችላለሁ መጽሐፉን። እግዚአብሔር አምላክ ይባርከው ነው ማለት የምፈልገው።
እድሉን ካገኘው ላንተ ከተለየው እኔማ አገለግላለሁ፣ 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 አገለግላለሁ። ከዚህ በላይ ሌላ የለምና ሌላ መታደል ለኔ አንተን ማገልገል።
ዱቄት በሌለበት ማሰሮ፣ ዘይት በሌለበት ማድጋ፣ አንዴም ሳላቋርጥ ሳልቆጥብ አፌን ለምስጋና ሳልዘጋ አገለግላለሁ ከልቤ፣ ክብርን እሰጥሃለሁ ሰብስቤ። ቢመሽም ቢነጋም አምናለሁ ጌታን በእጆችህ አድራለሁ። አገለግልሃለሁ፣ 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 አገለግልሃለሁ።
እድል ከሰጠኸኝ፣ አንተ ከመረጥከኝ፣ ታማኝ አድርገህ ቆጥረህ በቤትህ ከሾምከኝ፣ እድል ከሰጠኸኝ፣ አንተ ከመረጥከኝ፣ ታማኝ አድርገህ ቆጥረህ በቤትህ ከሾምከኝ፣ እድል ከሰጠኸኝ፣ አንተ ከመረጥከኝ፣ ታማኝ አድርገህ ቆጥረህ በቤትህ ከሾምከኝ፣
አገለግልሃለሁ፣ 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 አገለግልሃለሁ። ያሰብኩት ያቀድኩት ባይሰምርም አገለግልሃለሁ፣ አገለግልሃለሁ። ቀኑ ጨለማ እንኳን ቢመስል አገለግልሃለሁ፣ አገለግልሃለሁ። በክፉ ቀን ወዳጅ ሰው ባይኖር አገለግልሃለሁ፣ አገለግልሃለሁ። መልካም የሚመስለው።